ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጠለምት ሚዲያ ቤተሰቦች፣ በዛሬው የዜና መዋቅራችን አሳዛኙን ዜና ወደ እናንተ አሰናድተናል፣ እንደሚከተለው ይቀርባል። በሰሜን ጎንደር ዞን ጠለምት ወረዳ በደረሰ የመሬት መንሸራተት አደጋ በሰዎች ሕይወት ላይ ጉዳት ደረሰ። ነሐሴ 18 2016 ዓ.ም በሰሜን ጎንደር ዞን ጠለምት ወረዳ አብና ቀበሌ ልዩ ስሙ ኖላ በተባለ ቦታ ነሐሴ 18 2016 ዓ.ም በደረሰ የመሬት መንሸራተት አደጋ በሰዎች ሕይወት ላይ ጉዳት ደርሷል። በአደጋው የ10 ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ያስረዱ ሲሆን፣ ነዋሪዎቹ ከጠለምት ሚዲያ ጋር በስልክ በነበራቸው ቆይታ የአራት ሰዎች አስክሬን በፍለጋ መገኘቱን ገልጸዋል። የቀሪዎቹ ስድስት ሰዎች አስክሬን ይህ ዘገባ እስከተጠናከረበት ጊዜ ድረስ ሊገኝ አለመቻሉንም ተናግረዋል። አደጋው በስምንት ሰዎች ላይ ከባድ የአካል ጉዳት ማድረሱ የተነገረ ሲሆን፣ ተጎጂዎቹ በደጃች ሜዳ ጤና ጣቢያ የሕክምና እርዳታ እየተደረገላቸው መሆኑ ታውቋል። በመሬት መንሸራተት አደጋው ከ35 በላይ የቤት እንስሳዎች ሞተዋል። ከ30 ሄክታር በላይ በሰብል የተሸፈነ መሬትም ጉዳት ደርሶበታል ተብሏል። እንደ ነዋሪዎቹ መረጃ ከሆነ በደረሰው አደጋ 480 አባወራዎችና 2400 የቤተሰብ አባላት ከመኖሪያ ቤታቸው ተፈናቅለዋል። በቀበሌው ማዕከል ወደሚገኙ ማህበራዊ ተቋማት በጊዜያዊ እንዲጠለሉ መደረጉንም ነዋሪዎቹ ጠቁመዋል። ኃላፊው አያይዘውም በቀጣይም የመሬት መንሸራተት አደጋ ሊከሰትባቸው ይችላሉ በተባሉ የኖላ፣ ላጌ፣ ውፋ፣ ኩዳድና ጅብ ዋሻ አካባቢዎች የሚኖሩ ወገኖች ጥንቃቄ እንዲያደርጉም አሳስበዋል። አሁን ካለው ከባድ የዝናብ ስርጭት አንጻር ማህበረሰቡ ከጎርፍና መሰል አደጋዎች ጥንቃቄ ማድረግ እንዳለበት ያሳሰቡት ኃላፊው ለተፈናቃዮች አፋጣኝ የሰብአዊ እርዳታ ድጋፍ ያስፈልጋልም ሲሉ አሳስበዋል። የተከበራችሁ የጠለምት ሚዲያ ተከታታዮች፣ መረጃው ለተለያዩ የማህበረሰብ ክፍሎች እንዲዳረስ like፣ share እንዲሁም ደግሞ subscribe ማድረጋችሁን በፍጹም እንዳትረሱ እንላለን። ጠለምት ሚዲያ ለህብረተሰብ ለውጥ እንተጋለን።